ማንቸስተር ዩናይትድ ካስፈረማቸው ተጫዋቾች መካከል በዚህኛው ገበያ ዮሹዋ ዚርክዜን በተመለከተ አንዳንድ ፕሮግራሞች እንደሰራን የእኛን ፕሮግራም የምትከታተሉ፣ የእኛን የዩቲዩብ ቻናል የምትከታተሉ አድማጮቻችን ታውቃላችሁ። ግን ጥቂት ተጨማሪ ነጥብ ለማንሳት ነው። ስለ ዚርክዜ በጣም የተለየ አይነት style ያለው ተጫዋች ነው ዩናይትድ ያስፈረመው። ያው የቅድመ ውድድር ዘመን የእስካሁኑ የዝግጅቱ አካል አይደለም። ከሆላንድ ብሔራዊ ቡድን ጋር ምንም እንኳ አንድ ጨዋታ ከቱርክ ጋር እና በኋላ ከእንግሊዝ ጋር በተደረገው ጨዋታ ከመሰለፉ በስተቀር ብዙ ጨዋታዎች አልተጫወተም። ግን የሆላንድ ብሔራዊ ቡድን የአውሮፓ ዋንጫ የውድድሩ አካል ስለነበር ረዘም ያለ እረፍት ከሚሰጣቸው የውድድር ዘመኑን የቅድመ ውድድር ዘመን ዝግጅቱን ዘግይተው ከሚቀላቀሉ ተጫዋቾች መካከል አንደኛው ነው ጆሹዋ ዚርክዜ። በአሰልጣኝ ሮናልድ ኮመን ብዙ እድል ያገኘ ተጫዋች አይደለም። በአውሮፓ ዋንጫው ላይ ማንቸስተር ዩናይትድ እና ደጋፊዎቹ ስላስፈረሙት ተጫዋች እንደ preview ቀድሞ ይህንን ተጫዋች ለማየት የሚያስችል በቂ እድል አላገኘንም። ግን በ type ለየት ያለ ተጫዋች ነው። ሜትር ከ93 ነው። በቁመት በጣም ረጅም ነው። የ90 ኪሎ ነው። በክብደትም እንደዚሁ። ግን አንድ አስደናቂ ችሎታ ግን አለው። በጣም አስደናቂ ችሎታ አለው። በጠባብ space የመጫወት ችሎታ እና በጣም ግሩም የ dribbling ክህሎት ያለው ተጫዋች ነው። ዩናይትድ በቅርብ ጊዜ እንዲህ አይነት ተጫዋች ማስፈረሙን እርግጠኛ አይደለም ለረጅም ጊዜ። አሁን ሌሎቹ ቡድኖች የሀሰተኛ 9 ቁጥር ባህሪ ያላቸውን ተጫዋቾች ሲይዙ እናያለን ቡድኖቻቸው ውስጥ። ምሳሌ አርሰናል በቅርብ ጊዜ ጋብሪኤል ጄሱስን ሲያመጣ፣ ሲቲ ውስጥም ራሱ ጄሱስ ሲጫወት ወይ ሊቨርፑል ውስጥ ሮበርቶ ፈርሚኖ ተመሳሳይ አይነት ሚና ሲወጣ አይተናል። ግን ዩናይትድ ሁል ጊዜም በአብዛኛው ማለት ነው እንደ ንጹህ አጥቂ classic nine ኦች ነው የሚጠቀመው። አሁን ቡድን ውስጥ ያለው ራስሙስ ሆይሉንድ ብቸኛው አይደለም። ግን ረጅም ጊዜ ወደ ኋላም ተመልሰን ብናይ ምናልባት በአሌክስ ፈርጉሰን ጊዜ የ2007-8 የውድድር ዘመን ላይ የነበረው ቡድን ሩኒ እና ቴቬዥ የነበሩትም ቢሆን ሁለቱም ደግሞ classic number nines የሚባሉ አይደሉም። በጣም ብዙ maneuver የሚያደርጉ፣ የሚንቀሳቀሱ ተጫዋቾች ናቸው። ግን አንድ ደግሞ regular ሀሰተኛ 9 ቁጥር የነበረው ቡድን አይደለም። ከፍ ያለ ምንድነው እንቅስቃሴ ያለው፣ fluidity የነበረው ቡድን ነው። ይሄኛው ሀሰተኛ 9 ቁጥር ነው ወይም የ9 ቁጥርነትን ሚና የሚረዳበት መንገድ በጣም የተለየ ነው። ግን አንድ የተለየ ችሎታው ደግሞ በጠባብ ቦታዎች dribble የማድረግ፣ pass የማድረግ ችሎታው በጣም የተለየ ነው። ያው እንግዲህ አሰልጣኝ ቲያጎ ሞታ የተጋነነ ንጽጽር ሊሆን ይችላል። ብዙ ጊዜ ሲጠቀስም ሰምታችሁት ሊሆን ይችላል። ተጫዋቹ እንደ ምሳሌ የሚያያቸው ሁለት ተጫዋቾች ጋብርኤል ባቲስቱታ እና ዝላታን ኢብራሂሞቪች ቢሆኑም እኔ ግን በባርሰሎና አብሮኝ የተጫወተውን ሮናልዲኞን ያስታውሰኛል የሚል አስተያየት ሰጥቷል። ከዚህ በፊት እዛው በቦሎኛ ሁለቱ አብረው በነበሩ ጊዜ እንደ ሮናልዲኞ አይነት 10 ቁጥር አይደለም፣ ግን ያለ ምክንያት አይደለም እንደዚህ አይነት ንጽጽር ያቀረበው። በጠባብ ቦታ በጣም የተካነ ተጫዋች ስለሆነ ነው። እና እሱ የሚናገረው በመንገድ ላይ street football ላይ ሲጫወት ስለኖርኩ ነው ይላል። እሱ በእድሜ ለጋ እያለ ከሱ በእድሜ ከሚበልጡ ተጫዋቾች ጋር፣ በአካል፣ በቁመት፣ በግዝፈት ከሚበልጡ፣ የእድሜ እኩዮቹ ካልሆኑ ተጫዋቾች ጋር መንገድ ላይ እየተጫወተ ነው ያደገው። እና መንገድ ላይ መጫወት ከትልልቅ በግዙፍ ተጫዋቾች መሀል ኳስ እየገፉ ማለፍ፣ አብዶ ፌንታ ሰርቶ ማለፍ፣ pass ማድረግ፣ tough መሆንን፣ ጠንካራ መሆንን እንድትላመዱት ያደርጋል ይላል። ምናልባት የመንገድ ላይ እግር ኳስ መጫወቱ ሊሆን ይችላል በቴክኒክ በጣም የተሞረደ ተጫዋች የሚመስለው። አሁን ባለፈው የውድድር ዘመን በ2023-24 የውድድር ዘመን ይሄ ተጫዋች በየጨዋታው በ90 ደቂቃ፣ በየጨዋታው ሳይሆን በ90 ደቂቃ ላስለው፣ ምክንያቱም በየጨዋታው ካልን አንደኛው ጨዋታ ላይ 67 ደቂቃ፣ አንደኛውን ጨዋታ 90 ደቂቃ ሊጫወት ይችላል። ግን በ90 ደቂቃ ካሰላነው የበለጠ accurate የሆነ ምስል ሊሰጠን ይችላል። በየ90 ደቂቃው አራት dribble ኦች ያደርጋል። ይሄ በሴሪያው ካለ ሌላ ማንኛውም 9 ቁጥር በእጥፍ ይበልጣል፣ በእጥፍ ይበልጣል። Dribble ኦች ብዙ ጊዜ የክንፍ ተጫዋቾች ነው ከፍ ያለ የ dribbling volume ያላቸው፣ ለ9 ቁጥሮች የተለመደ አይደለም። ግን በጣም ወደ ኋላ ይመለሳል፣ በጥልቅ ይሳባል፣ የቡድኑ አጠቃላይ እንቅስቃሴ ውስጥ ይሳተፋል። ማለት pass ያደርጋል ብቻ፣ link ያደርጋል ብቻ ሳይሆን ወይ hold ያደርጋል ብቻ ሳይሆን ግን አብዶም ሰርቶ ለማለፍ ይሞክራል። ያው የ dribble ስኬት እንደ pass አይደለም። በቁጥሮቹም ያን ያህል እንደው የ dribbling success rate ኡ ምን ያህል ነው ብትሉ የሚያስደንቅ አይደለም። 40% ነው የ dribble ስኬቱ። ግን ደግሞ በየ180 ደቂቃው ከ dribble በኋላ ሙከራ ያደርጋል። ለምሳሌ በራሱ የሆነ ነገር መፍጠር የሚችል ተጫዋች እንደሆነ የሚያሳይ ነው። ስለዚህ በታክቲኩ በኩል በጣም እንደው ለየት ያለ ተጫዋች ነው። አብዛኛው ወደ ራሱ የሜዳ ክፍል ተስቦ ይጫወታል። ከተከላካዮች ጋር ኳስ ሲቀባበል፣ pass ሲደራረግ ልታዩ ትችላላችሁ። ለ9 ቁጥር ብዙ የተለመደ አይደለም። በተለይ ማንቸስተር ዩናይትድ ውስጥ አሁን ካለው ራስሙስ ሆይሉንድ በ style በጣም የተለየ ነው። ሁለቱም ከሴሪያ የመጡ ይሁኑ እንጂ፣ ሁለቱም ወጣቶች ይሁኑ እንጂ ሚናቸው በጣም የተለያየ ነው። ስለዚህ ከአማካዮች ጋር ይቀራረባል፣ overload ይፈጥራል። ብዙ ጊዜ ረጅም ነው እንዳልኩት እና የጂሚ ሄንድሪክስ አይነት የታወቀ የአሜሪካ ጊታሪስት አለ። የእሱን የጸጉር style የሚከተል አይነት ነው። ግን የጨዋታ style ኡም ለየት ያለ ነው። በተለይ በጠባብ ቦታ ያለው የ dribble የማድረግ ችሎታ። ለዚህ ነው አንዳንድ ሰዎች እሱን number nine and half የሚሉት። Nine and half የሚባሉ ተጫዋቾች አሉ አይደለም? በ9 ቁጥርና በ10 ቁጥር መካከል ያሉ ተጫዋቾች። ስለዚህ ይመጣል። አንዳንድ ጊዜ እንዲያውም ከሁለቱ የቦሎኛ ተከላካዮች ኳስ ተቀብሎ ሁሉ ይወጣል እና ማጥቃቱን link ያደርጋል። እንደ 9 ቁጥር አይደለም የሚጫወተው፣ ወይም እንደ traditional 9 ቁጥር አይደለም የሚጫወተው። ለየት ያለ style ያለው ተጫዋች ነው። የሚቀሩት ነገሮች አሉ። ለምሳሌ የበለጠ ጎል ማስቆጠር አለበት። እሱ የበለጠ ራስ ወዳድ መሆን አለብኝ ይላል አንዳንድ አስተያየት ሲሰጥ። የበለጠ ራስ ወዳድ መሆን አለብኝ፣ የበለጠ ሳጥን ውስጥ መገኘት አለብኝ፣ እንደዚህ የሚል አስተያየት ይሰጣል። ያው ገና አዲስ ተጫዋች ነው። የዛሬ አመት አካባቢ ነው በቃ ለቦሎኛ ዋናው ቡድን ከማርኮ አርናውቶቪች መልቀቅ በኋላ መሰለፍ የጀመረው። ከዛ አስቀድሞ በነበረው የውድድር ዘመን ሁለት የሴሪያ ጎሎች ብቻ ያስቆጠረ ተጫዋች ነው። ግን ባለፈው የውድድር ዘመን በአሰልጣኝ ቲያጎ ሞታ ስር የሚያስደንቅ እድገት ያሳየ ተጫዋች ነው። ስለዚህ የበለጠ ጎል ማስቆጠር አለበት ይሆናል። እንደዚህ ብዙ ጎል የማያስቆጠርበት ምክንያት ግን በጨዋታ style ኡ ምክንያት ነው። በጣም ወደኋላ ስለሚሳብ። ለነገሩ ለቦሎኛም በአንድ የውድድር ዘመን 11 የሴሪያ ጎሎች ማስቆጠር፣ አራት assist ኦች ማድረግ፣ በ15 ጎሎች ላይ በቀጥታ መሳተፍ ጥሩ return ነው አይደለም? ብዙ አስተዋጽኦ ነው ይሄ። እንዲያው ደግሞ ተመልሳችሁ በማንቸስተር ዩናይትድ ባለፈው የውድድር ዘመን ብዙ የሊግ ጎል ካስቆጠረው ተጫዋች ጋር ብታወዳደሩት ጭምር ዚርክዜ ባለፈው የውድድር ዘመን በዩናይትድ ከነበሩ ተጫዋቾች ጭምር የበለጠ የሊግ ጎል አስቆጥሯል። ልክ ነው፣ ተጨማሪ ጎሎች ማስቆጠር አለበት። ለመሻሻል room አለው። 23 ዓመቱ ነው። ምናልባት የበለጠ ጥራት ባላቸው ተጫዋቾች ዙሪያ ይሆናል የሚጫወተው። ቦሎኛ ጥሩ የውድድር ዘመን ያሳለፈ ቡድን ነው። ግን በጀርባው እንግዲህ እንደ ብሩኖ ፈርናንዴዥ አይነት ትልቅ የጎል እድል በመፍጠር ለተከታታይ ዓመታት የፕሪምየር ሊግ አንደኛ የሆነ ተጫዋች አለ። ስለዚህ upgrade ነው ማንቸስተር ዩናይትድ በተጫዋቾቹ ጥራትም። ቦሎኛ በሊጉ ከዩናይትድ የበለጠ season ያሳለፈ ቢሆን ግን ዩናይትድ መቼስ ያለፈው የውድድር ዘመን አይነት ድክመት ይኖርበታል ተብሎ አይጠበቅም። በ creativity ውም በጣም ጥሩ ጥሩ ተጫዋቾች አሉት። የበለጠ structure ኡም ይሻሻላል ብለን እንጠብቃለን። ብዙ ለውጥ እየተደረገ ስለሆነ ማንቸስተር ዩናይትድ ግን አንድ መሻሻል ያለበት ጎል ማስቆጠር ላይ ነው እንልና አሀ ግን ማንቸስተር ዩናይትድ ውስጥ ካሉ ተጫዋቾች የበለጠ ደግሞ ጎል ያስቆጥራል። አጨዋወቱም የተለየ ነው። አሁን ሮበርቶ ፈርሚኖ መቼስ ብዙ ጎል ባለማስቆጠሩ የሊቨርፑል ደጋፊዎች ያጉረመርማሉ? አያጉረመርሙም ነበር አይደለም? ምክንያቱም ያውቁታል የሚሰጣቸው ጥቅም በጎል ማስቆጠር ብቻ የሚመዘን እንዳልሆነ። ስለዚህ አንድ መጠንቀቅ ያለብን ዚርክዜንም በተመለከተ ባስቆጠራቸው የጎሎች ቁጥር ብቻ መለካት አጠቃላይ ስዕሉን መሳት ይሆናል። በጎል ማስቆጠር ብቻ መዳኘት ያለበት ተጫዋች አይደለም። ግን unique profile ነው። በተለይ ለማንቸስተር ዩናይትድ አይነት ቡድን ለየት ያለ ተጫዋች ነው። አሁን በቅርብ ጊዜ አሰልጣኞች አንድ ልማድ አላቸው። ይሄ የበለጠ የቀድሞዎቹን 9 ቁጥሮች የሚመስሉ ተጫዋቾች የማምጣት ልማድ። ባለፉት 2-3 ዓመታት የተደረጉ ዝውውሮችን እንኳ ብናይ የ9 ቁጥር ዝውውሮችን የበለጠ traditional number nine ኦች ሲፈርሙ እናያለን። በማንቸስተር ሲቲ ኤርሊንግ ሃላንድ መጥቷል። በማንቸስተር ዩናይትድ ራስሙስ ሆይሉንድ ተገዝቷል። በሊቨርፑል ዳርዊን ኑኜዝ አለ። በአስቶን ቪላ ኦሊ ዋትኪንስ ፈርሟል። እንደነዚህ አይነትም ባይሆን ግን የ9 ቁጥር ዝንባሌ ያለው አሌክሳንደር ኢሳቅ ንጹህ 9 ቁጥር የምትሉት ተጫዋች ነው። ከክንፍ መነሳት የሚችልም ተጫዋች ቢሆን ትንሽ አሁን ከጠቀስኳቸው ተጫዋቾች መጠነኛ ልዩነት አለው። ግን እነዚህ የሆነ ጊዜ እየጠፋ ነው የሚባለው የ9 ቁጥር ዝርያዎች ናቸው። በተለይ ፕሪሚየር ሊጉ ከአሰልጣኞቹ አይነት ከክሎፕ፣ ጓርዲዮላ፣ ኤሜሪ፣ አርቴታ አይነት አሰልጣኞች በኋላ አርቴታ እንኳን አሁንም ድረስ እንዲህ አይነት 9 ቁጥር የለውም። ካይ ሃቨርትዝን ነው የሚጠቀመው። ካይ ሃቨርትዝ እንደ ሀሰተኛ 9 ቁጥር ልትቆጥሩ ትችላላችሁ። ጄሱስ ሌላኛው ነው። እንኬቲያ traditional 9 ቁጥር ነው፣ ግን አሁን ቅድም ከጠቀስኳቸው ተጫዋቾች ጋር በጥራት የሚነጻጸር ተጫዋች አይደለም። ከዋትኪንስም ከሃላንድ ወይ ኑኜዝ አይነት ተጫዋቾች ጋር። ስለዚህ የምናየው ልማድ ግን የበለጠ classic nine ኦችን መጠቀም ነው። ለምሳሌ ሃላንድ ከዚህ በፊት ጓርዲዮላ ከተጠቀማቸው አጥቂዎች ሁሉ የበለጠ የድሮዎቹን የ predatory instinct ያላቸው፣ የአዳኝነት፣ የጨራሽነት፣ ብዙ አጠቃላይ እንቅስቃሴ ውስጥ የማይሳተፉ ግን ለ transition የሚስማሙ አይነት ተጫዋቾች ብዙ አልነበሩትም። ሌቫንዶቭስኪን ልክ ነው number 9 ነው፣ ግን አጠቃላይ ጨዋታ ውስጥ ደግሞ ብዙ ይሳተፋል ሌቫንዶቭስኪ ወይም ዝላታን ኢብራሂሞቪች ወይ ኤቶን ራሱ ባያመጣውም ወይም ቲየሪ ሄንሪ፣ ግን ቲየሪ ሄንሪ ደግሞ ከግራ ነው የተጠቀመው። አጉዌሮም ከሃላንድ የበለጠ ጨዋታ ውስጥ ብዙ ይሳተፋል። ግን ይሄ የበለጠ ንጹህ 9 ቁጥር የመጠቀም ፍላጎትን ታያላችሁ። ክሎፕም ኑኜዝን ሲያመጡት ልክ እንደዚሁ ነው። ለረጅም ጊዜ በሀሰተኛ 9 ቁጥር በቦቢ ፈርሚኖ ሲጫወቱ ቆዩና በኋላ ዳርዊን ኑኜዝን አመጡ። ዳርዊን ኑኜዝ ንጹህ 9 ቁጥር ነው ማለት ስህተቶቹን እንተዋቸው፣ የሚያባክናቸው የጎል ዕድሎች እንተዋቸው፣ ግን በ profile ደረጃ ልክ ነው። ከመስመር መነሳት ይችላል፣ ግን nine ነው፣ ንጹህ nine ነው። ይህ አይነት ልማድ ነው በቅርብ ጊዜ ደግሞ ተመልሶ እየመጣ ያለው። አርሰናልም እንደምታውቁት ባይሳካም ቤንያሚን ሼሽኮን የማምጣት ፍላጎት ነበረው። የአርሰናል ደጋፊዎች አሰልጣኙ እና ዳይሬክተሩ ኤዱ ይጋሩት እንደሆነ አላቅም፣ ግን የአርሰናል ደጋፊዎች ንጹህ number 9 እንፈልጋለን ሲሉ ትሰማላቸው። የበለጠ 9 አሁን ካሏቸው አጥቂዎች የተለየ profile ያለው ተጫዋች። ዚርክዜ ግን ሌላ አይነት ተጫዋች ነው። አሁን ቅድም እንዳልኩት የፕሪሚየር ሊግ ክለቦች እያስፈረሟቸው ካሏቸው የአጥቂ አይነቶች የተለየ ነው። የተለየ አይነት ተጫዋች ነው እና እንግዲህ ቅድም እንዳልኩት አሰልጣኝ ቲያጎ ሞታም ከ9 ቁጥሮች ጋር አይደለም ያነጻጸረው። ተጫዋቹ ራሱ ራሱን ከ9 ቁጥሮች ጋር ከነ ዝላታን እና ባቲስቱታ ጋር እነሱን እንደ ምሳሌ ለማየት ቢፈልግም ግን ለየት ያለ ተጫዋች ነው። እንደ ሀሰተኛ 9 ቁጥር ነው። አንዳንድ ቁጥሮች፣ interesting ቁጥሮች ላንሳ እና ለዩናይትድ ምን አይነት ሌላ አይነት አማራጭ ሊሰጥ ይችላል የሚለውንም እንደዚሁ ላንሳ። እኔ አንዳንድ highlight ኦቹን አለ የተወሰኑ የሴሪያ ጨዋታዎችም ስታዩ መጀመሪያ መነሻ ላይ ያነሳሁት በጠባብ ቦታ የመጫወት ችሎታው ነው የሚያስደንቀኝ። ያው በፋይኖርድ ያደገበት አካባቢ የመንገድ ላይ እግር ኳስ መጫወት አንዱ የሚሰጠው ቴክኒካዊ ችሎታ እና በጠባብ ሜዳ አይደል ጨዋታዎቹ የሚደረጉት፣ ልክ ሰፈር ጎል ሰርተን እንደምንጫወተው አይነት እንደ እግር ኳስ ሰፊ ሜዳ አይደለም፣ tight space ነው። በዛች space ብዙ ተጫዋቾች ይጫወታሉ እና ያ ተጫዋቾች space ኡ በጣም reduced ሲሆን፣ ሲያንስ ያንን አይነት ቴክኒካዊ ችሎታ ያዳብራሉ። ያንን ታዩበታላችሁ። ወደኋላ ተመልሶ ሲጫወት ምቾት የሚሰማው ለዚህ ነው። 9 ቁጥር ሆኖ ይጀምር እንጂ ወደኋላ ብዙ ሜትር ከተከላካዮች pass ተቀብሎ ሲሄድ እዛ የሜዳ ክፍል ላይ መጫወት በጣም ይስማማዋል ማለት ነው። አጠቃላይ የክህሎቱን ከመደበኛ 9 ቁጥሮችም ከፍ ያለ እንደሆነ ያሳያል። አሁን ባለፈው የውድድር ዘመን ሰባት through ball ኦች አቀብሏል በሴሪያ፣ ወደ ጥልቅ የመሳቡን መንገድ የሚያሳይ ነው። በሴሪያው ሁለተኛ ነው በዚህ ከ9 ቁጥሮች ወይም አጥቂዎች ተብለው ከሚጠቀሱ ተጫዋቾች። ሊሳንድሮ ማርቲኔዝ 12 through balls አቀብሏል። ግን ደግሞ የኢንተር አጨዋወት በሁለት አጥቂዎች የሚጫወት ቡድን ስለሆነ አንደኛው አጥቂ ወደ ኋላ መመለሱ የ system ኡ ተፈጥሯዊ ባህሪ ነው። System ኡ ሲሰራ ከሉካኩ ጋር ይጣመር ነበር፣ ከዤኮ ጋር ይጣመር ነበር፣ አሁን ከማርከስ ቱራም ጋር ይጫወታል። ስለዚህ dovetail ያደርጋሉ እንላለን። አንድ ወደፊት ሲሄድ አንድ ወደኋላ ይመጣል። በሁለት አጥቂዎች የመጫወት ጥቅም ነው። ስለዚህ ከኋላ አንደኛው ይመለሳል ማለት ልሙድ ነው። የኢንተር አጥቂዎች እንዲህ አይነት ቁጥር ቢኖራቸው እንረዳዋለን፣ የኢንተር system እንደዛ ስለሆነ። ከሱ ቀጥሎ ግን ሁለተኛው እሱ ነው፣ ጆሹዋ ዚርክዜ ነው። ማንቸስተር ዩናይትድ ውስጥ ካሉ ተጫዋቾች ጋር ያንን የቦሎኛውን ቁጥር ስናወዳድር በቦሎኛ ሰባት through balls አቀብሏል። Through balls በትክክል በአማርኛ እንዴት መግለጽ እንደሚቻል አላቅም። ሰንጣቂ ኳስ እንደዚህ እንበለው አላቅም፣ ግን ወደ ኋላ መመለሱን የተወሰነ ያብራራዋል። እና በማንቸስተር ዩናይትድ ከሱ የተሻለ ቁጥር ያላቸው ተጫዋቾች ሁለት አማካዮች ናቸው። ያው ብሩኖ ፌርናንዴሽ አንደኛ ነው፣ 30 through balls አቀብሏል። ቀጥሎ ኮቢ ሜኑ ስምንት ነው። አንድ የሚሻለው ከጆሹዋ ዚርክዜ። ለአጥቂ ይሄ አስደናቂ ነው። ከዛ ሌሎች የአጠቃላይ የጨዋታ እንቅስቃሴ ውስጥ የሚሳተፍበትን መጠን ደግሞ ካየን በ link አጨዋወት ውስጥ ወደኋላ በመመለስ ውስጥ ያለውን አንድ አስደናቂ የተሳትፎ መጠን እናያለን። በየጨዋታው 9 ቁጥር ሆኖ ለሚጀምር ተጫዋች 45 ኳስ መንካት ከፍተኛ ነው። 45 ኳስ በ90 ደቂቃ ውስጥ ይነካል ዚርክዜ። ምን ያህል ወደኋላ እንደሚመለስ፣ ከተከላካዮች ጋር እንደሚጫወት፣ ከአማካዮች ጋር combination ላይ እንደሚሳተፍ ያሳያል። አሁን ከፕሪሚየር ሊግ አጥቂዎች ጋር ብናወዳደረው እንኳን ለ9 ቁጥር ተጫዋቾች ብዙ ነው ያልኩበት ምክንያት እሱ ነው። አራት ተጫዋቾች ብቻ ናቸው ከሱ የበለጠ ብዙ ኳስ የሚነኩት በአማካይ በ90 ደቂቃ አጥቂ ተብለው የሚጀምሩ። አንዳንዶቹ ሁሌም አጥቂ ሆነው የሚጀምሩ አይደሉም። ለምሳሌ ብሪያን ምቡዌሞ 47.9 ጊዜ ኳስ ይነካል በ90 ደቂቃ በአማካይ። ማቴዎስ ኩኛ 45፣ ጋብሪኤል ጄሱስ 47.7 እና ዦዋ ፔድሮ 52.7። ዦዋ ፔድሮ ነው ትንሽ ለየት የሚለው። ይሄ የአጥቂ የአሰልጣኝ ሮቤርቶ ዲዜርቢን የጨዋታ ስልት ያሳያል። ሮቤርቶ ዴዘርቢ ብዙ ጊዜ ዳኒ ዌልቤክ ይሁን ዦ ፔድሮ ይሁን ወይም ፈርጉሰን በብራይተን አንዳንድ ጊዜ ከቡድኑ ስምንት ቁጥሮች ጭምር ወደኋላ ይሳባሉ፣ ይመጣሉ። ስለዚህ አጠቃላይ ቡድኑ አጨዋወት ውስጥ associative play ውስጥ ይሳተፋሉ ማለት ነው። የብራይተን specific የጨዋታ እቅድ የዦዋ ፔድሮን በፕሪምየር ሊግ በ90 ደቂቃ ውስጥ ብዙ ኳስ የሚነካው አጥቂ ያደርገዋል። ግን በአጠቃላይ እነዚህ ብቻ ናቸው ከዚርክዜ የበለጠ ብዙ ኳስ የሚነኩት። በአንድ በሁለት ነው የሚበልጡት አብዛኞቹ። ለየት የሚለው የፔድሮ ነው፣ ዦዋ ፔድሮ ብቻ ነው ብዙ ይመጣል ማለት ነው። ከዛ ውጪ ቅድም አራት dribble በጨዋታ ያደርጋል። ይሄም ለ9 ቁጥር በጣም ከፍ ያለ volume ነው ስል ነበር የ dribbling ኡ መጠን። ይሄ ball carry የሚባላል ኳስ እየገፉ መሄድ፣ 5 ሜትር እና ከዛ በላይ ኳስ እየገፉ መሄድ በ90 ደቂቃ ውስጥ 26.5 ጊዜ ይሄንን ያደርገዋል። ይሄንን በማድረግም አራት የፕሪሚየር ሊግ አጥቂዎች ብቻ ነው የሚበልጡት። አንዳንዶቹ አጥቂ ሆነው ብቻ ያልተጫወቱ ናቸው፣ ግን የ talent profile ኣቸው አጥቂ ስለሚያስብላቸው ልጥቀሳቸው። አንድም እምቦይሞ ነው። በድጋሚ ዦ ፔድሮን ጠቅሳለሁ። እሱ አንደኛ ነው በፕሪሚየር ሊግ። ኩኛ፣ ጋክፖ እነዚህ አራቱ ብቻ ነው የሚበልጡት። በ dribble ም እንደዚሁ አራት ብቻ እነዚሁ ቅድም የጠቀስኳቸው ተጫዋቾች እና ዳቪድ ዳትሮ ፎፋና ነው ያሉት። በሴሪያ ግን በ dribble አንደኛ ነው። ማንም የእሱን ያህል ብዙ dribble አያደርግም። ስለዚህ በጣም የተለየ ተጫዋች ያደርገዋል ወደኋላ መመለሱ። አሁን ምን አይነት መፍትሄ ይሰጣል? በእርግጥ ይሄ ተጫዋች በአሰልጣኝ ኤሪክ ቴንሃግ ምን አይነት የጨዋታ እቅድ ሊሰጠው እንደታሰበ እስካሁን ድረስ አላየንም። ወይም በ pre-season ዝግጅት ውስጥ ስለሌለ ሲመጣ ነው የአሰልጣኙ ፍላጎት ምን እንደሆነ፣ ምን አይነት ሚና ሊሰጡት እንደፈለጉ የምናውቀው። ግን ለምሳሌ ሊቨርፑል ለረጅም ጊዜ ሰራተኛ አማካዮች ኖረውት የፈጠራ ችግር አልነበረም። ሰራተኛ አማካዮች ግን ነበሩት። በጎል እድል ፈጠራ ብዙ የሚደነቁ ያልሆኑ ጆርዳን ሄንደርሰን፣ ፋቢኞ፣ ጄምስ ሚልነር፣ ጂኒ ቫይናልደም በጣም ጥሩ ጥሩ አማካዮች ናቸው። ግን በትጋታቸው ወደፊት ለሚሄዱት የመስመር ተከላካዮች በሚሰጡት ሽፋን፣ ለቡድኑ የመከላከል ሚዛን ባላቸው አስተዋጽኦ ነው የምናደንቃቸው። ሊቨርፑል ይፈጥር የነበረው በሁለቱ የመስመር ተከላካዮቹና በቦቢ ፈርሚኖ አማካኝነት፣ ፈርሚኖ ወደ ኋላ ስለሚመለስ፣ ስለዚህ አንድ ተጨማሪ creative ተጫዋች ነው ማንቸስተር ዩናይትድ ያገኙ። እንደ ፈርሚኖ አይነት ተጫዋች ነው ማለት አይደለም። ፈርሚኖ ዚርክዜ የሚለያዩባቸው ነጥቦች አሉ ከተክለ ቁመናቸው ጀምሮ፣ ግን ደግሞ የጋራም ነገር አላቸው። Drop ማድረግ። አሁን የሊቨርፑል central creativity ብዙ ችግር ያልነበረበት በፈርሚኖ ምክንያት ነው። ለዚህ ነው ሳላህ አብሮት ከተጫወቱ ተጫዋቾች መካከል ምርጡ የሚለው። ማንም ሊቨርፑል ውስጥ በአጥቂ ስፍራ የተጫወተ ተጫዋች ሳላህም ይሁን ሳዲዮ ማኔ ፈርሚኖን የሚጠቅሱት ለዚህ ነው። ለእነሱ በጣም የተመቸ ተጫዋች ስለነበር drop ያደርጋል። ምናልባት የተጋጣሚ ቡድን የመሀል ተከላካዮች ስቦ ያስወጣል። ስለዚህ ከሆይሉንድ ጋር መጣመር ይችላል። ከሆይሉንድ ጋር መጣመር ይችላል። ግን ሆይሉንድን አሰልጣኙ ማሰለፍ ባይፈልጉ በተለያየ ምክንያት፣ በጉዳት፣ በእረፍት፣ በ rotation፣ በተለያዩ ምክንያቶች ሌሎቹ የክንፍ ተጫዋቾች ልክ በሊቨርፑል ሊደረግ የነበረውን አይነት በፈርሚኖ እና በሌሎች ሁለት የሊቨርፑል አጥቂዎች መሀል የነበረውን አይነት ግንኙነት ደግሞ ከራሽፎርድ እና ከጋርናቾ ጋር መፍጠር ይቻላል ማለት ነው። የዛ አይነት type ተጫዋች ስለሆነ። ግን አንድ ባለፈው የውድድር ዘመን በማንቸስተር ዩናይትድ ውስጥ የነበረው መሰረታዊ ችግር ደግሞ ሰፊ ክፍት ቦታ ነበር። አንዳንድ እንዲያውም የትኛውን ጨዋታ እንደሆነ እርግጠኛ ነው፣ ምናልባት ከፉልሃም ጋር ሊሆን ይችላል። አንድ የሚያስደነግጥ የግራፊክስ ትንተና ይሰጥ ነበረ ጄሚ ካራገር። ማንቸስተር ዩናይትድ በመሀል ሜዳ የሚተወው ክፍት ቦታ በ elite ደረጃ ያለ ቡድን፣ በቻምፒየንስ ሊግ፣ በፕሪሚየር ሊግ ደረጃ የሚጫወት ቡድን ውስጥ የማታዩት የ structure ችግር ነበረበት መሀል ሜዳው። ለነገሩ የመጀመሪያው የወልቭስ ጨዋታ ሲደረግ እሱን ብቻ የተመለከተ አንድ ትንታኔ ሰርተን ነበር። አንድ ሰፊ ፕሮግራም ሰርተን ነበር። ምን ያህል የወልቭስ ተጫዋቾች 23 ሙከራ ማድረጋቸው ብቻ ሳይሆን የ dribble ኦቹ መጠን፣ የመሀል ሜዳው የነበረው ክፍት ቦታ ከመጀመሪያው ጨዋታ ጀምሮ ለረጅም ጊዜ ማንቸስተር ዩናይትድ ሊያርቀው የቸገረው ነበር። ምክንያቱም የሆይሉንድ አጨዋወት እሱ ጥፋተኛ ነው ለማለት ሳይሆን ግን ሆይሉንድ እነሱ behind the shoulder የሚሉት ከተጋጣሚ ቡድን ተከላካዮች ጀርባ ያለን ሩጫ በተደጋጋሚ ማድረግ የሚፈልግ አይነት ተጫዋች ነው። የ structure ችግር ነው ይገባኛል። ምክንያቱም ማንቸስተር ዩናይትድ ከፊት ፕሬስ ማድረግ ይፈልጋል፣ ግን በ low block ይጫወታል። ስለዚህ ከፊት ባለው ተጫዋችና በመሀል ተከላካዮቹ በሚቆሙበት ቦታ መሀል ያለው የሜዳ ክፍል በጣም ሰፊ ነው። ካሰሚሮ በግል ብቃቱ መውረዱ ብቻ ሳይሆን የማንቸስተር ዩናይትድ ይሄኛው አይነት Structure ም አጋልጦታል። በጣም ማንቸስተር ዩናይትድ ብዙ የጎል ሙከራ የሚደረግበትም ለዚህ ነበር። ባለፈው የውድድር ዘመን አማካይ ክፍሉ በጣም ክፍት ነበር። ዚርክዜ በጨዋታ መሀል 9 ቁጥር ተኩል ነው ስንል ወደ ኋላም ተመልሶ ነው የሚሳበው። አሁን ሆይሉንድ የተጋጣሚን ቡድን መስመር ወደፊት በጣም ይለጥጣል። ምክንያቱም ከጀርባችን ይሮጣል ብለው ስለሚያስቡ ተከላካዮች ሁሌ አይናቸው እሱ ላይ ነው። ስለዚህ የማንቸስተር ዩናይትድ የፊቱ ክፍል ወደፊት በጣም ይገፋል። የተከላካዩ መስመር በአሰልጣኙ ምርጫ low block ነው። ስለዚህ በሁለቱ department ኦች መሀል በቂ ርቀት የለም ማለት የተለጠጠ ነው፣ በጣም ሰፊ ነው ማለት ነው። በቂ ርቀት የለም ሳይሆን በጣም የተጋነነ ርቀት ነው እንዲያውም ያለው። ዩናይትድ የበለጠ ማጥቃቱ በሙሉ ቀጥተኛ ነው የነበረው። ዚርክዜ ግን drop ያደርጋል ማለት ያን እዛ territory ላይ የሚገኝ ተጫዋች ሁልጊዜ እናያለን ማለት ነው። እዛ የሜዳ ክፍል ላይ ሁል ጊዜ የሚገኝ አንድ ተጫዋች ይኖራል። ምክንያቱም የሚሰለፍ ከሆነ ብዙ ከሆይሉንድ በጣም የተለየ ተጫዋች ስለሆነ። በአንዳንድ ነገሮች ላነጻጽረው። ለምሳሌ ቅድም ብዙ ኳስ 5ና ከዛ ሜትር ኳስ እየገፉ ስለመሄድ ሳነጻጽር በ12 ገደማ የበለጠ ኳስ እየገፋ ይሄዳል ከሆይሉንድ አንጻር። Progressive pass ኦች በማድረግ 1.38፣ 2.28፣ 1.38 ለሆይሉንድ፣ 2.8 ለዚርክዜ። Pass ኦች በማድረግ ዚርክዜ 23 pass ኦች ያደርጋል፣ 45 ጊዜ ኳስ ይነካል። ሆይሉንድ 12.7 pass ኦች ያደርጋል፣ 25 ጊዜ ኳስ ይነካል። በእጥፍ ገደማ ይሻላል ማለት ነው። ግን አንድ ልዩነት እናያለን። የዚርክዜ ብዙዎቹ ሙከራዎች ከሳጥን ውጭ የሚደረጉ ናቸው። ርቆ ስላለ ብዙ ጎል የማያስቆጠርበትን ምክንያት የሙከራዎቹ አይነት ከርቀት የሚደረጉ ስለሆኑ quality ያቸው ለምሳሌ ከ5 ሜትር ከ6 ሜትር የሚደረግ ሙከራና ከ16 ሜትር የሚደረግ ሙከራ accuracy ውን ለመጠበቅ ያለው እድል እኩል አይደለም። ስለዚህ ከሙከራዎቻቸው ምን ያህሉን ኢላማ የጠበቀ እንዲሆን ያደርጋሉ የሚለውን ካወዳደርን አንድ ፕሪሚየር ሊግ ላይ ያየሁት stat እንደሚያሳየው ሆይሉንድ 52.6 ሙከራዎቹ ኢላማቸውን ይጠብቃሉ። የዚርክዜ 34.5 ይሆናል። ከሙከራዎቹ አይነት የሚነሳ ነው እንጂ በሙከራዎች ብዛት ዚርክዜ የበለጠ ይሞክራል። ግን ያኛው የበለጠ 9 ቁጥር ስለሆነ፣ የበለጠ ወደ space ስለሚሮጥ የበለጠ ለጎል ተጠግቶ ሙከራዎች ያደርጋል። ስለዚህ ምናልባት በሆነ መንገድ ብቸኛው የአማካይ ክፍል መፍትሄ እሱ አይደለም። ዩናይትድ ተጫዋቾች ይጨምር ይሆናል። ኡጋርቴን ስም በተደጋጋሚ ሰምተናል። ከዛ ውጪ ምናልባት ለሌኒ ዮሮ ያላቸውን እቅድ ምን እንደሆነ አናውቅም። አንድም ወደኋላ retreat አድርጎ የተጫወተበት ዋናው ምክንያት ማንቸስተር ዩናይትድ እንደ ሃሪ መጓየር እና ጆኒ ኢቫንስ አይነት 40-50 ሜትር ለመከላከል የሚያስችል athletic quality የሌላቸው፣ በእድሜያቸው መግፋት፣ በጣም ፈጣን ባለመሆናቸው ምክንያት። ግን በውድድር ዘመኑ ላይ ባለፈው የውድድር ዘመን ሊሳንድሮ ማርቲኔዝ የገጠመው አይነት ጉዳት ካልገጠመው፣ ሌኒ ዮሮ ብዙ ከተሰለፈ፣ ሁለቱም ወጣቶች ናቸው። ሁለቱም ወደ መሀል ሜዳ ተጠግቶ መከላከል ለሚፈልግ የተከላካይ መስመር የሚስማሙ ተጫዋቾች ናቸው። ስለዚህ በዚህም የተወሰነ ባለፈው የውድድር ዘመን በፊተኛው ተጫዋችና በተከላካይ መስመሩ መካከል የነበረው ርቀት ላይኖር ይችላል በተከላካዮቹ አይነት መለወጥ ምክንያት እንጂ ከ30 በላይ እድሜያቸው የሆኑ ተጫዋቾች ስለሆኑ እነዚህ ተጫዋቾች እና እንደ ሃሪ መጓየር ደግሞ ያን ያህልም ፈጣን ያልሆነ ተጫዋች፣ ሁልጊዜም ቢሆን ያን ያህል ፈጣን ያልሆነ ተጫዋች ስለሆነ ሊሆን ይችላል። ስለዚህ አንዱም እሱ ነው። አንድም የአማካይ ክፍል ላይ የበለጠ ሰፊ የሜዳ ክፍል መከላከል የሚችል ተጫዋች ማምጣት ሊሆን ይችላል። ግን የዚርክዜ profile ም ያንን የአማካይ ክፍሉ ላይ የነበረውን በጣም ሰፊ ክፍተት drop ስለሚያደርግ፣ ወደኋላ ስለሚመለስ ሊሞላው ይችላል። ለየት ያለ style ያለው ተጫዋች ነው። ስለዚህ እኔ እስካሁን ድረስ ወደ ፕሪሚየር ሊግ ከመጡ ተጫዋቾች መካከል ያልተለመደ፣ በዩናይትድ ደጋግመን ያላየነው የተጫዋች አይነት ስለሆነ ለማየት እጓጓለሁ። ዩናይትድ ብዙ ሆላንዳውያን ተጫዋቾች ነበሩት በታሪክ። በቅርብ ጊዜ እንደ ዳሊ ብሊንድ አይነት ተጫዋች ዩናይትድ ስኬታማ ዘመን እንኳ ያልነበረ ቢሆን ግን ዩናይትድ የመጨረሻ የፕሪሚየር ሊግ ዋንጫውን ሲያነሳ ከአርሰናል ያስፈረሙት ሮቢን ቫን ፐርሲ በጣም ትልቅ አስተዋጽኦ ነበረው። ኤድዊን ቫንደርሳር ለረጅም ጊዜ የማንቸስተር ዩናይትድ አስተማማኝ ግብ ጠባቂ ነበር። ሩድ ቫን ኒስተልሮይ አሁን በአሰልጣኝነት ኃላፊነት ተመልሶ መጥቷል። ያፕ ስታም ወሳኝ ተጫዋች ነበር። ግን አርኖልድ ሙረን የሚባል 1983 ላይ ዩናይትድ ኤፍኤ ካፕ ሲያሸንፍ ከዛ ጊዜ ጀምሮ ሆላንዳዊ ተጫዋች ነው። ሁልጊዜም ሆላንዳውያን ተጫዋቾች ዩናይትድ ውስጥ አይጠፉም። ዚርክዜም መጥቷል። ከሳጥን ውጪ ብዙ የጎል ሙከራ ያደርጋል ስል ነበር ቅድም። በሴሪያው 29 ሙከራዎች ነው ከሳጥን ውጭ ያደረገው። ከሳጥን ውጪ ብዙ ሙከራ ያደርጋል ማለት በአእምሯችን ራሱ የትኛው የሜዳ ክፍል ላይ ብዙ የሜዳ ክፍል ብዙ ጊዜው እንደሚያሳልፍ map ማድረግ እንችላለን። ከዱሻን ቭላሆቪች ጋር ብዙ ሙከራዎችን ከሳጥን ውጭ በማድረግ በጣምራ አንደኛ ነው። ብዙ ከጎል ርቆ የሚጫወት ነው። ከዛ ውጭ ብዙ ፕሬስ ያደርጋል። ይሄ አንዱ ዩናይትድ ለተጋጣሚ ቡድን transition የሚጋለጥበት ምክንያት ነው። በጣም ከፍ ባለ energy press ያደርጋል። ይሄ ዩናይትድ የተጋጣሚ ቡድን ማጥቃት ከዛው ከምንጩ ማስቀረት ሳይችል የቀረበት አንደኛው ምክንያት እርሱ ነው። አሰልጣኝ ኤሪክ ቴንሃግ አንድ በአያክስ የተከተሉትን የጨዋታ ስልት በማንቸስተር ዩናይትድ እንዳይደግሙት ምክንያት የሆነባቸውን ነገር ሲጠቅሱ ያንን ማድረግ ያልቻልኩት ለዛ የሚሆኑ ተጫዋቾች ስለሌሉኝ ነው ይላሉ። ለምንድነው በአያክስ መንገድ የማይጫወቱት ሲሏቸው ከሚሰጧቸው ምክንያቶች አንደኛው በቃ የዩናይትድ DNA እንደ አያክስ አይደለም፣ የበለጠ የ transition ቡድን ነው። ስለዚህ ዩናይትድን የዓለም ቁጥር አንድ የ counter attacking ቡድን አደርገዋለሁ ይላሉ። እንግዲህ የምር ራሳቸውን ለመከላከል ስለመረጡ ወይ ከልባቸው የሚያምኑበት ስለሆነ እርግጠኛ አይደለሁም። ግን ይሄኛው ተጫዋች ግን ምናልባት የአያክስን አይነት የጨዋታ style መድገም የሚፈልጉ ከሆነ ሌላ የሚጠቅማቸው ተጫዋች ነው። ለዛ የሚሆን ግብ ጠባቂ ያላቸው ከነ ስህተቶቹ አንድሬ ኦናና፣ ለዛ የሚሆን ተከላካዮች አምጥተዋል። አሁን ዮሮ አላቸው፣ ግን ሊሳንድሮ ማርቲኔዝ ከጉዳት ነጻ ይሆናል ብለን ተስፋ እናድርግ። ለዛ የሚሆን energetic አማካይ ለማምጣት ጥረት እያደረጉ ነው። ኡጋርቴ ይሁን ወይ ሌላ አማካይ። ግን ደግሞ ዚርክዜም በጣም ወሳኝ የ link ተጫዋች ነው እና ምናልባት ከሁለቱ የውድድር ዘመናት አሰልጣኙ ካሰለጠኑባቸው የውድድር ዘመናት የበለጠ የአያክስ ቡድናቸውን የሚመስል ለመስራት የሚሆን ግብአት እየተሟላላቸው ያለ ይመስላል። አሁን በውጤት መሻሻል ብቻ ሳይሆን በዩናይትድ ውስጥ አንዱ ችግር የነበረው ዩናይትድ define የሚደረግበት style ም የነበረው ቡድን አልነበረም። የዚርክዜ ዝውውር ከመፍትሄዎቹ፣ ከታክቲካዊ መፍትሄዎቹ አንደኛው ሊሆን ይችላል። በታክቲካዊ ለየት ማለቱ የተነሳ፣ በሚናው ለየት ማለት የተነሳ ዚርክዜን በተለይ በተለየ ትኩረት በበኩሌ እጠብቃለሁ።